Akkam jirtan hordoftoota keenya? Nagaa jirtanii? Baga guyyaa abboota isin ga'e። እንኳን አደረሳችሁ። ኦሮምኛ ለማሰሙትም ዛሬ በዓል ነው። ያው ጾም ስለሆነ ነው እንጂ አዎ የሰኔ ጾም ተፈቷል።
እንዴት ናችሁ? ሰላም ናችሁ ቤተሰብ?
አለን እንግዲህ ወደ ቤተ ክርስቲያን እየሄድን ነው። እንኳን አደረሳችሁ እና እንዴት ናችሁ ታዲያ? እና ደግሞ ቪዲዮአችን ምንም እየታየ አይደለም፣ እባካችሁ share አድርጉልን። እንወዳችኋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶቻችን በየማዕረጋችሁ መምህራነ ወንጌል፣ እግዚአብሔር አባቶች ካህናት፣ ላይካነ ወንድሞች ዲያቆናት፣ ዘማሪያን ዘማሪያት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ህፃናትን ጭምር በኃያሉ በልዑል እግዚአብሔር ሰላም ሰላም እላችኋለሁ። እንደምን አደራችሁ? ድምፃችሁን ከፍ አድርጎ እንደምን ቆያችሁ? አሜን። ስለማይነገር ስጦታ ሁሉ እግዚአብሔር ስሙ የተመሰገነ ይሁን። እስኪ ልቦናችን ሰብሰብ እናድርግና የሚጠብቀኝ አይተኛም አያንቀላፋም አብረን እንዘምራለን። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም፣ የሚጠብቀኝ አይተኛም፣ እልል ብላችሁ እግዚአብሔርን አመስግኑ።
አለው፣ ወዳጄ ደስ ይበልህ፣ ከፀሐይ የሚያበራ ከሰማይ ከምድር የሚሰፋ ሀገር ሰጥቼሃለሁና ለአንተ መታሰቢያህን ለሚያደርጉ ርስት ይሁን። ጌታችን ገዳማውያን ቅዱሳንን እንዲህ አላቸው፣ የዚያ ብፁዓዊ አባት ገድሉን ስሙ፣ ተረዱ፣ አስተውሉ፣ በየሀገሩ ስበኩ፣ መታሰቢያውን ያደርጉለት ዘንድ ለምስክርነት የቆሙና ያዩን ቅዱስ ያንን የቆሙና ያዩ ቅዱሳን ገዳማውያን በዚያች ሌሊት ድንቅ ነገር አዩ። ሰማያት ሲከፈቱ መላእክት ከሰራዊቶቻቸው ጋር የቅዱሱ ሥጋ ወዳለበት እየተጨናነቁ እየተጋፉ ሲወርዱ አዩ። ስለ አባታችን ስለ አቡነ ገብረ መንፈስ ቅዱስ ክብር ከፀሐይ የሚበልጥ ብርሃን ከሰማይ ይውረድ የሚል ቃል በሰሙ ጊዜ ምድሪቱ በሚነድ እሳት ተሸፈነች። ዳግመኛም እንዲህ የሚል ቃል ሰሙ። አባታችን አቡነ ገብረ መንፈስ ቅዱስን ትቀበሉት ዘንድ ሰባቱ ሊቃነ መላእክት ውረዱ፣ ለቅሶ ሐዘን ወደሌለባት ወደ ብርሃን ቤቶች ታስገቡት ዘንድ። ዳግመኛም እንዲህ የሚል ቃል ሰሙ። የአባታችን የአቡነ ገብረ መንፈስ ቅዱስን ክቡር ሥጋ አንስታችሁ ወደ ኢየሩሳሌም ውሰዱ፣ መቃብሩም በመሠዊያው በስተቀኝ በኩል ይሁን። እንግዲህ የሰሙ ቃል ወዴት አለ? በሞቱ ጊዜ ወደ አባታችን ወደ አቡነ ገብረ መንፈስ ቅዱስ የወረደ የእግዚአብሔር ቃል ነው እንጂ ምድር በድንጋጼ እስክትንቀጠቀጥና የፀሐይ የጨረቃ ብርሃን እስኪጨልም ድረስ ጻድቁ በሕይወት በተለዩ ጊዜ እግዚአብሔር እንዲህ በሞቱ ጊዜ እግዚአብሔር እንዲህ አደረገ። ከዚህ በኋላ እነዚያ ቅዱሳን የመላእክት አለቃ ቅዱስ ሚካኤልን በእጁ 12 አክሊል ይዞ በአባታችን ነፍስ በስተቀኝ ሆኖ አየው። ሌሎች የመላእክት አለቆች አባታችንን ክቡር አስከሬን ወዳለበት በስተቀኝ ቆሙ። በንጽሕት ነፍሱ ፊት እልልታና ምስጋና እያደረጉ እንደ ውሃ ፏፏቴ መቋረጥ ወደሌለበት ልዩ ዜማ አመሰገኑ። ሥርዓቱ ሁሉ ከተፈጸመ በኋላ አስከሬኑ መላእክት ሊቀብሩት እግዚአብሔር ወዳዘዘበት ቦታ ወሰዱት። እነዚያ ቅዱሳን በዓይናቸው እያዩ በሰማይ ላይ እየተንቦገቦገ መላእክት ሊቀብሩት ወሰዱት። መቃብሩም በኢየሩሳሌም ይሆን ዘንድ የሰሙት ብዙዎች ገዳማውያን ከኢትዮጵያ፣ ከግብፅ፣ ከሌሎች ቦታ መጡ። የባሕታውያን አለቃ ነውና እግዚአብሔር ያደረገለትን ሁሉ አዩ። እግዚአብሔር ያዘዘውን ሁሉ በተፈጸመ ጊዜ እነዚያ መላእክት በምስጋና በክብር በእልልታ ነፍሱን ወደ ብርሃን አዳራሽ አስገቧት። በመላእክት ማኅበር ውስጥ በሰማይ ፍጹም ደስታ ሆነ። ሰውን ለወደደ ለእግዚአብሔር ለእግዚአብሔርም እስከ ዘላለሙ ድረስ ምስጋና ይሁን በእውነት እያሉ አመሰገኑ። ልመናው ይደረግልን፣ ክብሩ ይደርብን። በረድኤቱ የሚገኘውን ሀብት በይቅርታው የሚያደርገውን አማላጅነት የፈጣሪው ፍቅርና የሩጫው ቅድሚያ የትዕግስቱ ፍጻሜ ከእኛ ጋር ይሁን ለዘላለሙ አሜን። እግዚአብሔር በመላ አካሉ ጠጉር አበቀለለት። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ በረከት ረድኤት ይደርብን። ተአምሪሁ ለአቡነ ገብረ መንፈስ ቅዱስ ለሰሚዕ እጹብ ወለርእይ መድምም። ወሀሎ አሐዱ ብእሲ ኃጥእ ወይገብር ብዙኃ ሥራየ ጣዖት ወአማልክት ወዝሙተ ብዙኃ። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ልመናው ይደርብን፣ በረከቱ ይደረግልን። ነፍሱ ወደማያልፈው ወደ ዘለዓለም ካረገች በኋላ በእግዚአብሔር አጋዥነት አድርገን ያደረገውን ታምራት እንነግራችኋለን። የአቡነ ገብረ መንፈስ ቅዱስን ተአምር ለማየት ለመስማት እጹብ ድንቅ ነው። አንድ ፈጽሞ በኃጢአት የሚኖር ኃጢአተኛ ሰው ነበር። ብዙ ሥራ የሚያደርግ፣ ጣዖትን በማምለክ፣ ምስልን በመስራት፣ በገቢረ ኃጢአት በማመንዘር ብዙ ኃጢአት ይሠራ ነበረ።
ከዕለታት አንድ ቀን የአቡነ ገብረ መንፈስ ቅዱስ ገድል የሚናገር መጽሐፍ ወዳለበት በመጋቢት 5 ቀን ሄደ። ገድሉን ቃል ኪዳኑን የሚናገር መጽሐፍ ሲነበብ ጌታ የጻድቁን መታሰቢያ ለሚያደርጉ የሰጠውን የምሕረት ኪዳን እንደሰጠው ሰማ። ከዚያ በኋላ ያ ሰው ከእንግዲህስ ወዲህ የጻድቁን መታሰቢያ አደርጋለሁ፣ በጸሎቱ እታመናለሁ ብሎ በልቡ አሰበ። እንደዚሁ የአቡነ ገብረ መንፈስ ቅዱስን የገድሉን መጽሐፍ ሰምቶ ከዚያ ወጥቶ ሲሄድ በመንገድ ያሸመቁ ወንበዴዎች አግኝተው ጽኑ ድብደባ ደበደቡት። ልብሱን ገፈው ወሰዱበት። ከዚያ በኋላ በደም ተነክሮ ወደ ቤቱ ገባ። በዚያች ቀንም ከድብደባው ከደረሰበት ታላቅ ጉዳት የተነሳ ናላው ዙሮ ነበርና እነሆ በዚያች ቀን ነፍሱ ከሥጋው ተለይታ ሞተ። መላእክትም መጥተው ነፍሱን ወደ እግዚአብሔር ዙፋን ፊት ወስደው አቆሟት። ያን ጊዜ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ መጥቶ በእግዚአብሔር ፊት ቆመና አቤቱ ይህችን ነፍስ ማርልኝ፣ ለእኔ ባደረግከው ቸርነት በሰጠኸው ቃል ኪዳን አምናለችና ብሎ አምላክን በጽኑ ልመና ለመነው። ጌታችንም ስለ አገልጋዬ ስለማይታበል ቃሌ ኃጢአቷን ይቅር ብያታለሁ፣ ወደ ቀድሞ ሥጋዋ ትመለስ አለና አምላካችን መድኃኒታችን ኢየሱስ ክርስቶስ አዘዘ። ወደ መሃይምናን አንድነት ወስደው እንዲያስገቧት የእግዚአብሔር ፈቃዱ ስለሆነ። በዚህን ጊዜ የመላእክት አለቃ ቅዱስ ሚካኤል ወስዶ ነፍሷን ከሥጋ ጋር አዋሃዳት፣ ንስሐ ገባች። በጻድቁ አባታችን በአቡነ ገብረ መንፈስ ቅዱስ አማላጅነት በሊቀ መላእክት በቅዱስ ሚካኤል መሪነት አማላጅነት ወደ መሃይምናን አንድነት ወሰዷት። ቅዱስ ሚካኤልም ወደ ዘላለም ሕይወት እንዲወስዷት ባዘዘ ጊዜ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ደስ አለው፣ ፊቱም እንደ ፀሐይ በራ። ጸሎቱ ልመናው ይደረግልን፣ በረከቱ ለዘላለም ይደርብን ለዘላለሙ አሜን። በደንብ በደንብ እግዚአብሔርን እናመስግን። እግዚአብሔር አምላካችን የተመሰገነ ይሁን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ በረከታቸው ረድኤታቸው ከእኛ ጋር ይሁን። እስኪ ሁላችንም ቆም ብለን ፈጣሪያችን